የተወደዳችሁ የርዕዮት ሚዲያን እየተከታተላችሁ ነው። የአዲስ አበባ ባላደራ ምክር ቤት የፓርቲ ቅድመ ምስረታ ጉባኤ ወይም ከመመስረቱ በፊት የሚካሄደውን ጉባኤ ለማካሄድ በሚሞክርበት ወቅት የኢንተርኮንቲኔንታል ሆቴል አዳራሹ በሚሄዱበት ወቅት ከላይ በመጣ መመሪያ ምክንያት መስተናገድ አትችሉም የሚል ምክንያት ተገልጾላቸው እንዳይጠቀሙ ተደርጓል። ይሄ የዜጎች መብት ጥሰት ነውና የኢዴፓ የብሔራዊ ምክር ቤት አባል የሆኑትን አቶ ልደቱ አያሌውን መስመር ላይ አግኝተናቸዋል። ጤና ይስጥልኝ።
ጤና ይስጥልኝ ቴዲ።
ዜናውን ስትመለከተው የፈጠረበት ስሜት ምንድን ነው? አጠቃላይ ክልከላውን በተመለከተ የምትለን ነገር ምንድን ነው?
እንግዲህ ያው ቴዲ፣ አሁን ሀገራችን የለውጥ ሂደት ናት ነው የሚባለው። ያው እንደምታውቀው የ27 ዓመቱ ስርዓት የአፈና ስርዓት ስለነበር ከዛ አፈና ለመገላገል የኢትዮጵያ ሕዝብ ትግል አድርጎ ይሄ የለውጥ ሂደት የተባለው ነገር የተጀመረው በዛ የትግል ውጤት ነው። ገዢው ፓርቲ ተሸንፎ ህዝቡ አሸንፎ ማለት ነው። እና ከአምባገነናዊ ስርዓት ወደ መዋቅራዊ ስርዓት ይሸጋገራል ብሎ ነው አሁን የኢትዮጵያ ሕዝብ እየጠበቀ የነበረው። ፖለቲካ ፓርቲዎችም ከቀድሞው በተለየ በተሻለ ጥሩ የፖለቲካ ምህዳር ኖሮ ፖለቲካን በነጻነት የምናካሄድበት እድል ይኖራል ብለን ነው እንገምት የነበረው። እንግዲህ አሁንም ምርጫ ከፊታችን እየመጣ ነው እየተባለ ነው፣ ይካሄዳል እየተባለ ነው። ያ ምርጫ ደግሞ ወደ ቅድመ 2010 የሚመልሰን ሳይሆን ወደ መዋቅራዊ ዲሞክራሲ የሚያሸጋግረን እንዲሆን ነው የሚጠበቀው። ነገር ግን አሁን በዚህ ሂደት ውስጥ አሁን ባለፉት አንድ ዓመት ከ8 ወር በመንግስት በኩል ሲወሰዱ የምናያቸው እርምጃዎች አንደኛ ይሄ ለውጥ የሚባለው ነገር የእውነት ለውጥ እንዳልሆነ፣ ስርዓቱም በፍጹም ያልተቀየረ እንደሆነ፣ ካለፈው የተሻለ እንደማይሆን በቂ የሆኑ ምልክቶችና ማረጋገጫዎች እያየን ነው። በእኔ እምነት ይህን ነገር በደንብ የሚያመላክቱ አንድ ሶስት አራት ጉዳዮች ውስጥ ይሄ መንግስት ከመጀመሪያው ጀምሮ በባላደራው ምክር ቤት የወሰዳቸው አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ ተደጋጋሚ ህገወጥ ድርጊቶች ይህን በደንብ የሚያሳዩ ሆነው ነው ያገኘኋቸው። እንግዲህ ሶስት አራት ያልኩህ አንደኛው በእኛ ፓርቲ ራሱ ባለፉት 3 ዓመታት እንግዲህ የመጀመሪያው አንድ ዓመት ከ2 ወር በድሮ ኢህአዴግ ነው የሆነው፣ የሚጠበቅ ነው ሊባል ይችላል። ግን ይሄ መንግስት ይሄ ለውጥ ኃይል ነው የሚለው አካል ስልጣን ከያዘ አንድ ዓመት ከ8 ወር ነው የተጉላላ ነው። በጣም በጣም በፍጹም በአደባባይ በመድረክ የለውጥ መሪ ነን የሚሉት ሰዎች ከሚናገሩት ፍጹም ተቃራኒ በሆነ መንገድ፣ ለምሳሌ እኛ 6 ወር 5 ወር ምርጫ ቦርድ የሚባል ቢሮ እንዳንገባ ተከልክለን በዘበኛ በተላላኪ ከነሱ የሚመጣ ምንም አይነት ደብዳቤ ቀጠሮ እንዳትቀበሉ፣ ከነሱ የሚመጣም ሰው ወደ ግቢ እንዳይገባ ተብለን ሁሉ ተከልክለን ነበር። በዚህ እንግዲህ አሁን የለውጥ ሂደት ነው በሚባለው አንድ ዓመት ከ8 ወር ነው። ስለዚህ አንዱ የባልደራስ ላይ ይሄ መንግስት እየወሰደው ያለው በጣም አይን ያወጣ እርምጃ፣ ሁለተኛው እኛ ላይ እኛን ከፖለቲካ መድረኩ አግልሎ ለመቆየት የተወሰደው አይን አውጣ የአፈና እርምጃ፣ ሶስተኛ ደግሞ ከዚህ ከመፈንቅለ መንግስት ተብሎ በመንግስት ከተፈረጀው ሁኔታ ጋር አያይዞ የባላደራውን የአብንን የተለያዩ የፖለቲካ ድርጅት አባሎችን ለማፈን ዝም ብሎ በጭፍን ወደ እስር ቤት ለማጎር የተወሰደው እርምጃ፣ እነዚህ ነገሮች በጣም በቂ ማሳያዎች ይመስሉኛል። እንግዲህ እንደዚህ አይነት ተጽዕኖዎች በአንድ በኩል በተወሰኑ የፖለቲካ ኃይሎች ላይ እየተፈጸመ፣ በሌላ በኩል ደግሞ መንግስት ብዙ ርቀት ሄዶ የሚንከባከባቸውና የሚያግዛቸው ደግሞ ኃይሎች አሉ። እንደ ልባቸው በየቀኑ የሚሰበሰቡ በመንግስት የጸጥታ ኃይሎችና ተሽከርካሪዎች ታጅበው የሚሄዱ ተቃዋሚ የሚባሉ ደግሞ ፓርቲዎች አሉ። እና ይህ ምንድን ነው? አሁን አራት አምስት ነገር ገለጽኩ። ለምሳሌ አሁን እኛ ይሄ የለውጥ ሂደት ከሽፏል ብለን ግምገማችንን ለኢትዮጵያ ሕዝብ አሳውቀናል። ወደዚህ አይነቱ ግምገማ ለመድረስ እጅግ ሰፊ የሆነ ክርክር፣ ውይይት ነው በውስጣችን ያካሄድ። ምክንያቱም እንደዚህ ብሎ መናገር ቀላል ነገር አይደለም፣ ከባድ ነገር ነው። ስለዚህ ወደ ተሳሳተ ግምገማ እንዳንደርስ ብለን ብዙ ነገሮችን ጠረጴዛ ላይ አቅርበን ተወያይተን ይሄ የለውጥ ሂደት ከሽፏል፣ ከዚህ በኋላ በስልጣን ላይ ያለው ኃይል ይችን ሀገር ወደ መዋቅራዊ ዲሞክራሲ ለማሸጋገር የሚያስችል አቅምም ፍላጎትም የለውም ብለን የደመደምነው። ስለዚህ እኔ እውነቱን ለመናገር ቴዲ፣ ብዙ ሰው ደንግጧል ዛሬ በእስክንድር መከልከል። እኔ አልደነገጥኩም። ይሄ ሊሆን እንደሚችል ግምት ነበረኝ። ምክንያቱም በቂ ማሳያዎች ነበሩ። እዚህ ቀደም ማንም ፓርቲ ጋዜጣዊ መግለጫ ለመስጠት ወይም ውስጣዊ የድርጅት ስብሰባ ለማካሄድ ማሳወቅም አይጠበቅብህም። ህዝባዊ ስብሰባ ወይም ሰላማዊ ሰልፍ ነው ማሳወቅ የሚጠበቅብህ። እና እስክንድር ጋዜጣዊ መግለጫ ለመስጠት በሞከሩ ቁጥር በጣም በሚያሳዝን ሁኔታ ነው ሲከለከሉ የነበረው እና የዛሬውም አላስገረምም። እኔ እውነቱን ለመናገር ይሄ ሊሆን እንደሚችል በተወሰነ ደረጃ እገምት ነበር። የዛ ተከታይ ሂደት ነው ብዬ ነው የወሰድኩት። ስለዚህ ዞሮ ዞሮ የትግል ጉዳይ ነው። ተስፋ መቁረጥ አያስፈልግም እና እኔ በአጠቃላይ የአንድ ፓርቲ ጉዳይ የአንድ ግለሰብ ጉዳይ አይደለም። በአጠቃላይ አገሪቱ በምን ደረጃ ላይ እንደምትገኝና ወዴት አቅጣጫ እየሄደች እንደሆነ ማሳያ ነው ይሄ ነገር። እኔ የአንድ ድርጅት ጉዳይ አድርጌ ያላየው የአገሪቱ ጉዳይ ነው ብዬ ነው የማስበው።
የፖለቲካ ፓርቲዎች የሌሎች መብቶች ሲጣሱ ማሰማት ያለባቸውን ድምፅ በተመለከተ ትንሽ ማለት ያለብን ይመስለኛል። በትግሉ ውስጥ በሀሳብ የሚስማማ ቀርቶ በሀሳብም የሚለይ ማንኛውም ዜጋ መብቱ መጣስ የለበትም በሚል መርሆ ያንን ማድረግ ግን በኢትዮጵያ ፖለቲካ ውስጥ እምብዛም ሲደረግ የማንመለከተው ለምንድን ነው? ከዚህ በኋላስ ምንድን ነው መሆን ያለበት? የተባበረ ድምፅን ቢያንስ መሰረታዊ በሆነ መንገድ መብት መጣስ የለበትም። ዜጎች ያሻቸውን የሆነ ስብሰባ በሰላማዊና ህጋዊ መንገድ ማካሄድ መብታቸው መሆኑን በጋራ ድምፅ ማሰማት መቻልን በተመለከተ።
እንግዲህ ቴዲ፣ ይሄ እንደ ፓርቲ ብቻ ሳይሆን ወይም ደግሞ እንደ ፖለቲካ ሰው ብቻ ሳይሆን እንደ አገር እንደ ህዝብም ያለብን ችግርና ድክመት ነው። ሁልጊዜ በሌሎች ላይ ሲደርስ አንድ ነገር ዝም እንላለን። የራሳችን ጋር እስኪያንኳኳ ድረስ እንጠብቃለን። ራሳችን ላይ ሲደርስ ደግሞ እሪ እንላለን። እና ይሄ እውነቱን ለመናገር እንደ በግልጽና በድፍረት መነጋገር ያለብን ይመስለኛል። እንደ ኢትዮጵያ ህዝብ ያለብን ችግር ነው። ይሄ ሁሉ መፈናቀል፣ ይሄ ሁሉ ስደት፣ ይሄ ሁሉ አፈና መጀመሪያ አንድ ኃይል ላይ፣ አንድ ግለሰብ ድርጅት ላይ አንድ ግለሰብ ላይ ሲደርስ የዛ ግለሰብ አፈና የኔም አፈና ነው፣ የሀገርና የህዝብ ችግር ነው ብለን ሁላችንም በአንድ ድምፅ መንቀሳቀስ የምንችል ቢሆን ኖሮ ይሄ ሁሉ ጣጣ ሊመጣ አይችልም ነበረ። እና ይሄ ችግር እንደ ዜጋም፣ እንደ ፖለቲካ ድርጅትም፣ እንደ ፖለቲካ አመራርም፣ እንደ ህዝብም ያለብን ከፍተኛ ድክመት ነው ብዬ ነው የማምነው። ይሄን ማሻሻልና መለወጥ ያለብን ይመስለኛል። እና ትክክለኛ ወቀሳ ነው ማለት ነው። ግን ለሁሉም ምናልባት ነገ ከነገ ወዲያ ደግሞ በየተራ ይደርሳል እና ሁላችንም የግድ እኛ ጋር ካልደረሰ ማለት የለብንም። አይደለም ለህብረተሰብ ለሀገር ጥቅምና መብት ትታገላለህ የሚል ድርጅት እና አንድ ግለሰብ ዜጋ በመሆኑ ብቻ ሲደርስበት ይሄ አፈና የሁላችንም አፈና ነው፣ የጋራችን ነው ብለን መቆርቆርና የጋራ ትግል ማድረግ አለብን እና ይሄ ትልቅ ድክመታችን ነው። በኢትዮጵያ ፖለቲካ እውነቱን ለመናገር ትግል አድርገን ልንፈታው የሚገባ ድክመት ነው ብዬ ነው የማስበው። አሁን ቅድም ካልኩ ለምሳሌ ይሄ ለውጥ ከሽፏል አልከሸፈም በሚለው ጉዳይ የሀሳብ ልዩነት በፖለቲካ ኤሊቱን በህዝቡ ውስጥ ያለ አንዳንድ ሰዎች መስመር ይዞ እየሄደ ነው፣ ትክክል ነው፣ ሀገራችንን ወደ ጥሩ አቅጣጫ እየመራ ነው የሚሉ ሰዎች አሉ። በተቃራኒ ደግሞ ከሽፏል የሚሉ ሰዎች አሉ። አንዳንድ ጊዜ እንዲህ አይነት ነገር ለግምገማ የሚያስቸግርበት ሁኔታ ሊኖር ይችላል። ብዙ ነገሮችን ብዙ ምክንያቶችን ገጣጥመህ ወደ አንድ ጥቅል ድምዳሜ ለመድረስ የሚያስቸግር ነገር ይኖራል። አንዳንድ ጊዜ ግን አንዳንድ ነገሮች ሁሉንም ነገር ይገልጻሉ። እኔ እውነቱን ለመናገር በባልደራሱ ላይ የደረሰው አፈና፣ ይሄ መንግስት በእነ እስክንድር ላይ የፈጸመው ድርጊት በራሱ ብቻውን የሀገሪቱን አጠቃላይ አካሄድና የወደፊት ዕጣ ፈንታ የሚያሳይ ነው ብዬ ነው የማምነው።
በጣም ነው የማመሰግነው አቶ ልደቱ አያሌው ስለሰጠህን ሀሳብ ሁሉ። ሌሎች ጉዳዮችም ሲኖሩ እንመጣለን። ለሁልጊዜ መልካም ፈቃድ ግን ከልብ አመሰግናለሁ።
አመሰግናለሁ ቴዲስ፣ እግዚአብሔር ይስጥልኝ።